ሰላም ሰላም፣ እንዴት ናችሁ? ውድ የሂላል ገበታ ተከታታዮች፣ ዛሬም በጣም ቆንጆ በሆነ ቪዲዮ ተገናኝተናል። ዛሬ ደግሞ ከ7 ወር ጀምሮ የሚሆን በጣም ቆንጆ ምሳ አሳያችኋለሁ። ቪዲዮውን እንደምትወዱት እርግጠኛ ነኝ። እስከ መጨረሻው ድረስ ተከታተሉት። ከወደዳችሁት like አድርጉት። አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ቪዲዮውን share በማድረግ የህፃናት ምግብ ለሚፈልጉ ሰዎች ማስተላለፍ ትችላላችሁ። ስራዬን ከመጀመሪያ በፊት ሂላል ገበታን subscribe አድርጉ። Subscribe ስታደርጉ የደውሏን ምልክት ተጭናችሁ all የሚለውን ምረጡ። የምሰራው ቪዲዮ በቶሎ ይደርሳችኋል። ስራዬን ስጀምር በመጀመሪያ ሩዝ ነው የማደርገው፣ ባዶ ድስት ላይ ማለት ነው። ቪዲዮው እንዳይረዝም በመጀመሪያ ቀቅዬ አዘጋጅቻለሁ። የበሰለው ሩዝ ላይ ውሃ ጨምራለሁ። የበሰለው ሩዝ ላይ ውሃ የጨመርኩበት ምክንያት ሩዙን አልፈጨውም፣ ምግቡን በአጠቃላይ አልፈጨውም። ሩዙ በደንብ እንዲበስልልኝና በቀጣይ የምጨምረው ነገር ጥሬ ስለሆነ አንድ ላይ እንዲበስልልኝ ነው ውሃ የጨመርኩት። Apple ኡን በመፈቅፈቂያ እፈቀፍቀዋለሁ። Apple ኡን ከነ ልጣጩ ነው የምጠቀመው። ብዙ ቫይታሚኑ ልጣጩ ላይ ነው ያለው ስለሚባል እኔ ከነ ልጣጩ ነው ዛሬ የምጠቀመው። ሩዙ በደንብ በስሏል። ከዛ apple ኡን እጨምራለሁኝ። Apple ኡን ጨምሬ ለ5 ደቂቃ ያህል አንድ ላይ ካበሰልኩትኝ በኋላ እሳቱ ላይ እንዳለ በማማሰያ እንደዚህ እንደምታዩት ጫን ጫን እያደረግኩኝ በደንብ አደቀዋለሁ። ሩዙ በደንብ ስለበሰለ በደንብ ነው ድቅቅ የሚለው። በጣም አነስ ስላሉ ልጆች በመፍጫ ብንፈጫው ጥሩ ነው። ትንሽ ከፍ ላሉ ልጆች ግን ከ9 ወር ከ8 ወር በላይ ላሉ ልጆች ከዚህ በኋላ ማኘክ ስለሚችሉ ሙሉ በሙሉ የደቀቀ ምግብ ከዚህ በኋላ ባንሰጣቸው ጥሩ ነው ብዬ አስባለሁ። ምክንያቱም ደቃቅ ምግብ በለመዱ ቁጥር ከፍ እያሉም የሚታኘክ ነገር ሲሆን እሺ ላይሉን ስለሚችሉ ከዚህ በኋላ በደንብ ማለማመድ አለብን ማለት ነው። አሁን እንደምትመለከቱት በቅቶታል፣ እናወርደዋለን። ካወረድኩትና ሳህን ላይ ካቀረብኩት በኋላ ሙዝ ጨምረን በደንብ ከቀላቀልነው በኋላ እንግዲህ የሚቀጥለው ስራችን መመገብ ነው የሚሆነው ማለት ነው። እንዳያችሁት በጣምም ድቅቅ አላለም፣ በጣምም አንኳር አይደለም፣ ያኝኩታል በተወሰነ መልኩ። የዛሬን ቪዲዮ እዚህ ላይ ጨርሻለሁ። ይህንን ምግብ ልጆቻችሁ እንደሚወዱት እርግጠኛ ነኝ፣ ሞክሩት። የዛሬን ቪዲዮ እዚህ ላይ ጨርሻለሁ። ስለተከታተላችሁኝ አመሰግናለሁ። ሂላል ገበታን subscribe ማድረግ እንዳትረሱ። ቻው ቻው።